አይዞሽ እናት ሀገሬ፣
ከፍ ይላል ባንዲራሽ ዛሬ፣
ከፍ ይላል ባንዲራሽ ዛሬ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች፣ ኤርትራያኖች በያላችሁበት ሰላምና ጤናን እየተመኘው የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። የኢትዮጵያ ጥምር ኃይሎች በከፍተኛ ሁኔታ እየተዋደቁና የህወሓት የአሸባሪውን ቡድን አይቀጡ ቅጣት እየቀጡት ይገኛሉ። በጋሸናና በደላንታ እንዲሁም በወገል ጤና፣ በላሊበላና በሰቆጣ ያለውን ወቅታዊ ሁኔታ የማስደምጣችሁ ይሆናል። እንዲሁም በቱርክ አዳዲስ ነገሮች ስለ ኢትዮጵያ ጉዳይ ላይ ተሰምተዋል። እነዚህንም የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት ጋበዝኳችሁ። ቤተሰብ የሆናችሁ like፣ share፣ comment በማድረግ ሀሳብ አስተያየታችሁን በመስጠት አጋርነታችሁን እንድታሳዩ ስል በትህትና ጠይቃለሁ። በመጀመሪያም ወደ ጋሸናው ግንባር ስንሄድ ጋሸና እንደሚታወቀው በጋሸና በኩል ላይ ያለው ጦርነት ሳምንታትን እያስቆጠረ ይገኛል። በዚህ አካባቢ ያለው ጦርነት በጋሸናና በዙሪያዋ ላይ እጅግ በጣም በከፍተኛ ሁኔታ ውጊያ እየተካሄደ ይገኛል። በእነዚህ ቦታዎች ላይ የህወሓት የአሸባሪ ቡድን እንደ ቅጠል የረገፈበትና ምድር ከመቼውም ጊዜ በላይ እንደዚህ አይነት አስክሬን አስተናግዳ የማታውቅበት ምድር ማለት የጋሸና ምድር ነው። በእነዚህ አካባቢዎች ላይ አሁንም በከፍተኛ ሁኔታ ውጊያ እየተካሄደ ነው። የህወሓት የአሸባሪ ቡድን ሲሳሳበት ከሌላ ግንባሮች ያሉትን ኃይል በማሰባሰብ አሁንም ወደ ጋሸና ከተማ ላይ እያዘመተና እያንቀሳቀሰ የሚገኝበት ሁኔታ ላይ ነው ያለው። ስለዚህ በደላንታና በወገል ጤና እንዲሁም በንፋስ በፀሐይ መውጫ አካባቢ ላይ ያለው ወቅታዊ ሁኔታ እጅግ በጣም በዛ አካባቢ ያሉ ህብረተሰቦች በከፍተኛ ሁኔታ ዘረፋና እንዲሁም የጅምላ ጭፍጨፋ እንዲሁም በቡድን የመደፈሩ ሁኔታ አሁንም ተጠናክሮ እየቀጠለ ነው። በነዛ አካባቢዎች ያሉ ህብረተሰቦች ላይ በደላንታና በወገል ጤና አሁንም በከፍተኛ ሁኔታ የህወሓት አሸባሪ ቡድን እንደፈለገ የሚፈነጭባቸው ቦታዎች መሆኑን የመረጃ ምንጮቻችን እየገለጹልን ነው። እዛ አካባቢ ያሉ ህብረተሰቦችም ድረሱልኝ እያሉ ከመቼውም ጊዜ በላይ እየጮሁና እየተናገሩ ይገኛሉ። ስለዚህ አሁን በዛ አካባቢ ላይ የህወሓት አሸባሪ ቡድን በከፍተኛ ሁኔታ በብዛት ያለው ኃይል በወገል ጤና አካባቢ ላይ ሲሆን አሁንም እዛ አካባቢ ላይ ከፍተኛ የሆነ ትኩረት ሊሰጠው ይገባል። በወገል ጤና ያሉት ህብረተሰቦች እንደፈለጉ መውጣት አይችሉም። ከመቼውም ጊዜ በላይ አሁን የህወሓት አሸባሪው ቡድን በበቀል ሁኔታ ላይ ተነሳስቶ አሁንም ከጋሸና አካባቢ ከፍተኛ የሆነ እልቂት ስለደረሰበት በነዛ አካባቢዎች ላይ አሁንም የበቀል እርምጃውን እያስተናገደ ይገኛሉ። ስለዚህ መንግስት ትኩረት ሰጥቶ እነዚህን የአሸባሪ ቡድኖች በሚገባ ሁኔታ ካላጸዳልን በስተቀረ አሁንም እነዚህ የጦርነት ቀጠናዎች የሆኑ አካባቢዎች ላይ ከፍተኛ እልቂት እየተስተናገደ ይገኛል። እንዲሁም ዘረፋውም የቡድን ደፈራውም በከፍተኛ ሁኔታ የደረሱ ሰብሎችንም እስከ ማቃጠል ድረስ የተደረሰበት ሁኔታ ላይ ነው ያለው። ስለዚህ መንግስት በእነዚህ ቦታዎች ላይ ከፍተኛ የሆነ ትኩረት ሊሰጠው ይገባል። የጋሸናው ግንባር በከፍተኛ ሁኔታ ኃይሉ ተጠናክሮ ይህ የአሸባሪ ቡድን እስካልተወገደ ድረስ አሁንም በደላንታና በወገል ጤና እንዲሁም በፀሐይ መውጫ ያሉት አካባቢዎች ላይ በኮን ያለው ቀጠና እጅግ በጣም የከፋ ሊሆን ይችላል። ከዚህም በላይ እጅግ በጣም አደገኛ የሆነ እልቂት ሊመጣ ይችላል። ምክንያቱም የህወሓት አሸባሪ ቡድን መሄጃ ሲያጣ በሮች በሙሉ ስለተዘጉበት፣ ሁሉም ወደ መቀሌ የሚያስከደው መንገድ ስለተቆጣጠሩበት፣ የመከላከያ ኃይላችን ዘግቶ ስለያዘበት፣ መሄጃና መፍለክለኪያ ስላጣ በእነዚህ ቦታዎች ላይ በከፍተኛ ሁኔታ አሁንም እንትን እያለ ነው ማለት ነው፣ ጭፍጨፋ እያስተናገደ ይገኛል። ስለዚህ መንግስት ትኩረት ሊሰጥበት ይገባል ማለት ነው። በላሊበላ በኩል እንደሚታወቀው ከ4 ወር ያላነሱ ጊዜያቶችን በመከላከያ በህወሓት በአሸባሪው ቁጥጥር ውስጥ ነበረች። ይህ አሸባሪው ቡድን እጅግ በጣም ዘግናኝ የሆኑ ነገሮችን ሲሰራበት ኑሯል። አጸያፊ የሆኑ ነገሮችን በላሊበላ ከተማ ላይ ስታስተናግድ ኖራለች። አሁን መከላከያ ሰራዊታችን ከሳምንት በፊት ተቆጣጥሮ ከአንድ ሳምንት ያላነሰ ጊዜያቶችን ተቆጣጥሮ ነበር።
የላሊበላ ህዝቦች ደስታቸውን እያጣጣሙ ነበር። ነገር ግን ደስታቸው ሳይዘልቅላቸው መልሶ የህወሓት አሸባሪ ቡድን በላሊበላ ከተማ የነበረው የመከላከያ ሰራዊታችን የሳሳና አነስተኛ ቁጥር በመሆኑ ያንን በመረዳት ሰላዮችን በማስገባት ምን ያህል የመከላከያ ሰራዊት እንዳለና የብዛቱንና ሁኔታውን ከተገለጸለት በኋላ አሁን በዛ አካባቢ ላይ ኃይሉን በማጠናከር ከፍተኛ የሆነ ብዛት ቁጥር ያላቸውን ጀሌዎችን በማስከተል በመውሰድ አሁን ላሊበላ ከተማን ወሯት ይገኛል። ስለዚህ በዛ አካባቢ ያሉ ህብረተሰቦች እጅግ በጣም በሚዘገንን ሁኔታ ከህፃን እስከ አዛውንት በጅምላ እየረሸናቸውና እየጨፈጨፋቸው ይገኛል። ስለዚህ ከበፊቱ በበለጠ ሁኔታ ላይ በዛ አካባቢ ላይ ከፍተኛ የሆነ ውድመት እያስከተለ ነው። መንግስት አሁንም ችላ ሊል አይገባም። ነገር ግን በላሊበላ አካባቢ ላይ እጅግ በጣም በሚገርም ሁኔታ ላይ ስትራቴጂክ ቦታዎችን መከላከያ ሰራዊት ይዞ ከበባ ውስጥ እንዳስገባቸው መረጃዎችም ቢወጡ፣ ነገር ግን ህዝብ ካለቀ በኋላ ለእኛ ምንም የሚሰራው ነገር ስለሌለ ህዝቦቻችንን ቶሎ ልንደርስላቸው ይገባል። ፋኖም እንደዚሁ በከፍተኛ ሁኔታ እየተጋደለ ይገኛል። በላሊበላ አቅራቢያ ላይ ፋኖ በከፍተኛ ሁኔታ እየተዋደቀና እየተዋጋ ይገኛል ማለት ነው። ስለዚህ የላሊበላ ሁኔታ እጅግ በጣም አሳሳቢ ነው። በአጠቃላይ በጦርነት ቀጠናዎች ያሉት አካባቢዎች እንዲሁም የህወሓት የአሸባሪ ቡድን የተቆጣጠረባቸው ቦታዎች ላይ ከፍተኛ የሆነ ዘግናኝ እልቂትና ውድመት እንደሚያስከትል መንግስትም ይሁን የዓለም መንግስት ያውቀዋል፣ የዓለም ህብረተሰብ ያውቀዋል። ስለዚህ ይህን ነገር ትኩረት ተሰጥቶ ምዕራፍ 2 ኦፕሬሽን በፍጥነት ተጀምሮ እጅግ በጣም በአነስተኛ ጊዜ ይህ ነገር እንዲጠናቀቅልን ስንል ለመንግስት እናሳስባለን። አለበለዚያ በከፍተኛ ሁኔታ አሁንም ህዝባችን በረሃብና በመድኃኒት እጦት እየተሰቃየ ይገኛል። ከጥይት ያለፈው ህብረተሰብ አሁን በረሃብና በመድኃኒት እጦት እጅግ በጣም እየተሰቃየ ይገኛል ማለት ነው። በሰቆጣ አካባቢ ላይ እንደሚታወቀው የአሸባሪ ቡድን እስካሁን ድረስ ከያዛቸው አንስቶ ሰቆጣ ከተማን እጅግ በጣም በከፍተኛ ሁኔታ እየዘረፈና እየጨፈጨፈ የሚገኝባት ቦታ ብትሆንም፣ አሁን ደግሞ እጅግ በጣም ለየት የሚያደርገው ነገር እስካሁን ድረስ መከላከያ ሰራዊት ያችን ቦታ አልተቆጣጠራትም። ወደ ኋላ ከባባድ መሳሪያዎችን እሱ በተቆጣጠራት ከተማ ላይ ከባባድ መሳሪያዎችን መከላከያ ሰራዊት ከቦኛም በማለት፣ መንገድ ዘግቶብኛም በማለት አሁንም በሰቆጣ ከተማ ላይ ከባባድ መሳሪያዎችን ወደ ህዝብና ወደ ከተማዋ እየተኮሰ እጅግ በጣም በሚገርም ሁኔታ የሰቆጣ ከተማ ህብረተሰብ እየተሰቃየ ይገኛል። ሰቆጣ ከተማ እንደሚታወቀው አይደለም በጦርነት ጊዜ ይቅርና በሰላሙም ጊዜ እጅግ በጣም ችግር የሚበዛበት ከተማ መሆኗን እናውቃለን። ሰቆጣ በአጠቃላይ አገው ምድር እጅግ በጣም ለችግር የተጋለጡ ህብረተሰቦች ናቸው። የእርዳታ እህሎች አይገቡም። አሁንም በዋግ አካባቢ ላይ ያሉ ህብረተሰቦች እጅግ በጣም በሚገርም ሁኔታ ከጦርነቱ ይባስ በረሃብ ቀን በቀን እየሞቱና እየተሰዉ ያለበት ሁኔታ ላይ ነው ያለው። ስለዚህ ለነዚህ ምስኪን ህብረተሰቦች ካልደረስንላቸው በስተቀረ አሁንም የባሰ ችግር እየደረሰ ይገኛል። መንግስት ይህንን ነገር ትኩረት ሰጥቶ ካልሰራበት፣ አንደኛ መድኃኒት የለም፣ የጤና ተቋሞች ወድመዋል፣ ምንም አይነት እንትን የለም። ስለዚህ ወላዶች አሉ፣ ወላዶች እንደው እየቀሩ ነው። በመድኃኒት እጦት ምክንያት፣ በዶክተር እጦት ምክንያት ህይወታቸው እያለፈ ስለሆነ መንግስት ይህን ነገር ትኩረት ሊሰጥበት ይገባል። ጦርነቱ በእርግጥ እጅግ በጣም በሚገርም ሁኔታ እየተካሄደ ነው ያለው፣ እናውቃለን። መከላከያ ሰራዊታችን በሚደንቅ ሁኔታ በሚደንቅ ኦፕሬሽን እየሰራው መሆኑን እናውቃለን። ነገር ግን ይህ የአሸባሪ ህወሓት ቡድን መውጫ መግቢያ ስላጣ፣ የመርፌ ቀዳዳ የምታክል መውጫ ስላጣ አሁን በያዘባቸው ቦታዎች ላይ የጅምላ ጭፍጨፋ የበቀል እርምጃ እየወሰደ ስለሆነ መንግስት ይህን ነገር ታሳቢ ያድርግበት እንላለን። ወደ ሌላው መረጃ ስንሄድ፣ ከአገር ወጣ ስንል ቱርክ እንደሚታወቀው የኢትዮጵያ ከምንጊዜውም በላይ ወዳጃችን የቱርክ ፕሬዝዳንት ኤርዶጋን ጠይብ እጅግ በጣም ከዓለም ውስጥ ካሉ መሪዎች ላይ ለተበደሉ የሚቆም፣ ለተገፉ አገራቶች የሚቆም አሉ ከሚባሉት መሪዎች ውስጥ ቀዳሚውን የሚይዘው የቱርክ መንግስት ነው። አሁንም ኢትዮጵያን የምዕራባውያን የዓለም ሕዝብ የዓለም መንግስት ፊቱን ባዞረባት፣ እንዳሻሽ ሁኑ እንዳሻችሁ ሁኑ ባለበት ሰዓት አሁንም የቱርክ መንግስት አጋርነቱን ከመቼውም ጊዜ በላይ ከኢትዮጵያ ጎን መቼም ቢሆን ኢትዮጵያን እስከ መቼውም ድረስ ከጎኔ ናት ብሎ አሁንም እየተሟገተና ለኢትዮጵያ ወገንነቱን እያሳየ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን እንደሚታወቀው ኢትዮጵያ ከቱርክ እጅግ በጣም ዘመናዊ የሆኑ መሳሪያዎችን፣ ድሮኖችን ማስገባት እንደምታስገባ ያው ሁላችንም የምናውቀው ነገር ነው። ነገር ግን አሁን የቱርክ መንግስት እንደ አማራጭ አይደለም መግዛት ይቅርና፣ ኢትዮጵያ ከቱርክ ድሮኖችን መግዛት ይቅርና ከፈለገችም መስራት ትችላለች፣ ማምረት ትችላለች አለ። ስለዚህ አስቡት እስኪ እንደ ቱርክ መንግስት የዋለልን ውለታ የየትኛው ሀገር መንግስት ነው? ቻይናና ሩሲያ እንዳሉ ሆኖ የኢትዮጵያን ችግር ተረድቶ ምዕራባውያን ለማግባባት እንኳ ቢሞክሩ፣ ቱርክን ከኢትዮጵያ ለማለያየትና ለመነጠል ቢሞክሩ እንኳ ሊሳካላቸው አልቻለም። ጭራሹን አይደለም መግዛት የድሮን ሽያጭ ይቅርና ከፈለገችም እንድትሰራ እናግዛታለን፣ እናበረታታለን ብለዋል። ስለዚህ እኔ እንጃ ምን እንደምል አላቅም። አሉ ከሚባል በዓለም ላይ አሉ ከሚባሉ መሪዎች ቁጥር አንድ ለቱርክ ሀገር ይቅርና ለህብረተሰቡ ለዛችው ሀገር ለዜጎቹ ይቅርና ለዓለም ላይ በዓለም ላይ ላሉ ለተበደሉ፣ ለተገፉ፣ ለተጨቆኑ አገራት የሚውል ሰው ነው ይሄ ሰውዬ። ይህን ሰውዬ በእውነት ነው የምላችሁ ፈጣሪ እድሜውን ያስረዝምልን። በዓለም ላይ ካሉ መሪዎች ላይ እንደ አቡዳቢው ልዑል መሐመድ ቢን ዛይድ እና እንደሱ የምወዳቸው መሪዎች የሉም። መሐመድ ቢን ዛይድ እንደምታውቁት እጅግ በጣም ለአብይ አህመድ ያለውን አክብሮት እኔ እንጃ የሁለታቸው የአብይና የዚህ የመሐመድ ቢን ዛይድ የአቡዳቢው መንግስት ማለት ነው ወንድሜ ነው እኮ የሚባባሉት። ወንድሜ ወንድሜ ነው የሚባባሉት። ስለዚህ እነዚህ ሁለት መንግስቶች ከቱርክ መንግስት ቀጥሎ ይሄ የአቡዳቢውን የኢማራትን መንግስት እጅግ በጣም ነው የማከብረው የምወደው። ለምን? ኢትዮጵያን ስለሚወድልኝ። ኢትዮጵያን በሙሉ ኢትዮጵያን የሚወዱልኝ ሀገሮች እኔም እወዳቸዋለሁ። ማስመሰል አይወዱም። በኢትዮጵያ የመጣባቸው ለምን ሀያል ሀገራትን እንደምታውቁት አሜሪካና UAE እንደምታውቁት አሁን በከፍተኛ ሁኔታ ቅራኔ ተጋብተዋል ማለት ነው። በማን ጉዳይ ነው? በኢትዮጵያ ጉዳይ ነው። ኢትዮጵያን እንዳገሏት ለማግባባት ቢሞክሩ አይ በሷ የመጣ አይሆንም በማለት ከአሜሪካ ሊገዙት የነበረውን መሳሪያ የመሳሪያ ሽያጭ ውል ሰርዘዋል። ለምን? በኢትዮጵያ ከመጣሽማ እኔ አልፈልግም፣ በኢትዮጵያ የመጣ አልደራደርም ብላ የአቡዳቢው መንግስት ይህንን ተግባር ፈጽሟል። ኢትዮጵያን የሚወዳትን ሁሉ ልናከብራቸው ይገባል። ቻይናና ሩሲያ የእነዚህን ውለታ መቼም አይዘለቅም። ከነዚህ በተጨማሪ የአቡዳቢውና የቱርኩ መንግስት እኔ እንጃ እኔ ከመቼውም ጊዜ በላይ ፍቅራቸው እየጨመረብኝ የመጣ ፕሬዚዳንት ቢሆኑ እነዚህ ሁለት መንግስታቶች ናቸው። ስለዚህ በቱርክ የተሰማው አዲስ ነገር በውጭ ጉዳይ ሚኒስትሯ አማካኝነት ኢትዮጵያ አይደለም የድሮን ግዥ ይቅርና እንድታመርት በቃ እንድታመርት፣ እንድትፈበርክ፣ እንድትሰራ እንፈቅድላታለን፣ እናግዛታለን። ባለሙያዎችም ይሁን የሚፈለጉ ቁሳቁሶች ልናግዛት፣ ማተሪያሎችን ልናግዛት እንችላለን ከማለት ውጭ ሌላ ምን አለ? ኤርዶጋን ጠይቅ ኑርልን ብያለሁ። ከዚህ በተረፈ እንግዲህ ድል ለመከላከያ ሰራዊታችን፣ ድል ለጥምር ኃይላችን ብያለሁ። ኢንሻአላህ ኢትዮጵያ ታሸንፋለች፣ ወደፊት ትበለጽጋለች። ምንም ጥርጥር የለውም።